ከሚነሱት ሌሎች የልዩነት ሰበቦች አንዱ በፊቅህ መርሆች ዙሪያ የሚፈጠር ልዩነት ነው። ይሄ ምናልባት በጣም important የምለው part ነው። በደንብ እንድትሰሙኝ እፈልጋለሁ። በፊቅህ መርሆች ዙሪያ የሚፈጠር ልዩነት ስንል ለምሳሌ ቅድሚያ ሊሰጥ የሚገባው ዓም ወይም ጥቅል ለሆነ ገለጻ ነው ወይስ ኻስ በሆነ ለየት ባለ ገለጻ ነው? Specific ለሆነ ገለጻ ነው ወይስ ጄኔራል ለሚሆን ገለጻ ነው ቅድሚያ መስጠት ያለብን በሚል ለምሳሌ ዑለሞች በሶስት ተከፍለዋል አይደል? አንዳንዶቹ ኡሱልዮች no፣ ጄኔራሉን እንወስዳለን specific ኡን እንተዋለን ሊሉ ይችላሉ። ሌሎቹ ደግሞ no፣ specific ኡን ይዘን ሌላውን እንተዋለን፣ ምክንያቱም ኻሱን ከያዝን ከጄኔራሉ ጋር አንጋጭም። ጄኔራሉን ብቻ ይዘን ግን ኻሱን ከጣልን ኻሱን አልተቀበልንም ማለት ነው። ሁለቱን ለመቀበል ያለው አማራጭ ኻሱን ተቀብሎ ጄኔራሉን ደግሞ እንደ ጥቅል ህግ መውሰድ ነው ይላሉ። ሌሎቹ ደግሞ አይ እንደየመሀል ላይ መሆን አለብን የሚሉ አሉ። በሶስት እንደተከፈሉ ማየት ይቻላል። አራቱ መዝሀቦች የየራሳቸው የኡሱል ህግጋት ነበሯቸው። ኡሱል ማለት መሰረቶች፣ ህግጋቶች፣ fundamentals እንደማለት ነው። የራሳቸው የሚረዱበት የፊቅህ ኡሱሎች ወይም የፊቅህ መርሆች ነበሯቸው። እነዛን ለምሳሌ ልዩነቱን የተወሰነ ከዚህ መጽሐፍ ላይ ነው የምወስድላችሁ። እስላማዊ አንድነት ጎዳና ይባላል። በነገራችን ላይ አዳብ ልእክትላፍ የልዩነት ስነ ስርዓት በሚል ዶክተር ጣሃ ጃብር ዑልዋኒ የጻፉት መጽሐፍ እና እኔ ከረጅም ጊዜ በፊት የተረጎምኩት መጽሐፍ ነው። ከዛ ላይ የወሰድኩትን የተወሰኑ ነገሮች ላጋራችሁ። በእርግጠኝነት ለምን እንደሚፈጠር ይገባችኋል፣ ሐቂቃ ስትሰሟቸው ማለት ነው። ለምሳሌ ከኢማሙ ማሊክ ዘዴዎች፣ ኢማሙ ማሊክ የማሊኪ መዝሀብ ከሚጠቀሟቸው መርሆች የተወሰኑትን፣ አንደኛ ሙህከም አንቀጾችን ዋና ምንጭ ያደርጋሉ። በቁርአን የተብራሩ ግልጽ አንቀጾች ዋና ምንጮቻችን ናቸው ይላሉ። ዓም የሆኑ ጥቅል የሆኑ ዘገባዎች ሲመጡ ምንድነው ዛሂሩን ወይም ደግሞ ከላይ ያለውን ፍቺ ይመርጣሉ። ጥቅል ገለጻ ከሆነ ከላይ ያለውን ፍቺ ነው እንጂ ውስጣዊ ገለጻውን መጃዚ አገላለጹን አልመርጥም የሚል አቋም አላቸው። ለምሳሌ ይህ እንግዲህ እነሱ ለእያንዳንዱ መርሃቸው የሚሰጧቸው justification ኖች አሉ። በመዝሀቡ ተከታይ ዑለሞችም የተሻሻሉ ናቸው ብዙዎቹ። ያ ብቻ አይደለም። ለምሳሌ ለቁርአን ላያዊም ውስጣዊም ትርጉሙን ይቀበላሉ። ቁርአን ውስጥ መፍሁመል ሙዋፈቃ የሚሉት አለ። ከላይ ቀጥታ ያለውን፣ ሙክተሊፍ የሚባለውን ደግሞ ለየት ያለ የሚሉትን ትርጉም ደግሞ አለ። እንደውም ተቃራኒውን ትርጉም ሊሰጥ የሚችልባቸው ወቅቶችም አለ የሚለውን መርህ ይቀበላሉ። ለምሳሌ ከዛም ባለፈ ደግሞ ለተህሪም ሲሆን ወይም አንድ ነገር ሐራም ለማድረግ ከሆነ የቁርአን ማስጠንቀቂያዎችን ልዩ ትኩረት ይሰጣሉ፣ ከሀዲስ በበለጠ ማለት ነው። ኢጅማዕና ቅያስን ይቀበላሉ። ለምሳሌ ማሊኪ መዝሀብ የመዲና ሰዎችን ተግባር እና የሶሃባን ምስክርነት ይቀበላሉ ለመረጃነት። ሀዲስ ባይመጣም በዛ ጉዳይ ላይ የመዲና ሰዎች በጋራ ሆነው የሚሰሩት ነገር ከሆነ ያው የመዲና ሰዎች ዝም ብለው ከራሳቸው ፈጥረው አይሰሩም በሚል በወቅቱ ይህ መዲና፣ ሂጃዝ፣ የኢራቅ ዑለሞች ምናምን የሚባሉ ድንበሮች ተፈጥረው ነበር። እዛ ላይ የተወሰነ ነገር ወደ በኋላ ጨምራለሁኝ። ብቻ ግን ምንድነው አመል አህልል መዲና በራሱ የመዲና ሰዎች ተግባር እንደ መረጃ ይሆናል አይሆንም በሚለው ላይ እሳቸው እንደ መረጃ ይሆናል። የሳህባ ምስክርነት ካለ ከነቢዩ ሰለላሁ ዐለይሂ ወሰለም ቀጥታ ሀዲስ ባይያዝም እንቀበላለን ይላሉ። ይሄ ማሊኪ መዝሀብ ነው። ለፍትህና ደህንነት ተብሎ አንድ ህግ በሌላ መተካቱን ይቀበላሉ። ኢስቲሕሳን ይባላል። የማይቀበሉት መዝሀቦች አሉ። ኢስቲሕሳን ብሎ ነገር የለም አይቀየርም የሚሉ አሉ። ሰዱ ዘርዒና መሳሊህ አልሙርሰላን ለምሳሌ ይቀበላሉ። ሰድ ዘርዒ ማለት በራሱ ሐራም አይደለም፣ ግን ወደ ሐራም ሊያዳርስ ይችላል ተብሎ ተፈርቶ ሐራም የሚደረጉ ነገሮች ማለት ሰዱ ዘሪዓ ይሉታል። እሱን ይቀበላሉ። መሳሊህ አልሙርሰላ ለህዝብ ጥቅም ተብሎ የሚወጡ ህግጋትን ይቀበላሉ። ለምሳሌ ይሄ የማሊኪ መርሆች ውስጥ የተወሰኑት ናቸው። ለምሳሌ ከኢማሙ ሻፊዒ መርሆች ደግሞ የተወሰኑትን ብንመለከት ከቁርአንና ሐዲስ ካልተገኘ ወደ ቅያስ ይሄዳሉ። ለምሳሌ ቁርአንና ሐዲስ ቀጥታ መረጃ ካልተገኘ ወደ ቅያስ የመሄድ ነገር አለ። ከኸበር አልአሃድ ኢጅማ ይቀደማል ይላሉ። ኸበር አልአሃድ ማለት በአንድ ሰንሰለት የመጣ ሐዲስ ከአንድ ሰሃባ ተገኝቶ ወደ ታች የወረደ ሐዲስ ማለት ነው። ሌሎችም በርካታ ሰሃቦች ያልዘገቡት ሐዲስ ሲመጣ ኸበር አልአሃድ ይባላል። ብዙ የሐዲስ አይነቶች እስልምና ውስጥ ኸበር አልአሃድ ናቸው። ኢጅማዕ ይቀድማል፣ ከዚህ ይልቅ የዑለሞች ስምምነት ይቀድማል ለምሳሌ ይላሉ። ማን? ኢማሙ ሻፊዒ ዘዴ ነው ደግሞ ይሄ። በሐዲስ ትርጉም ለምሳሌ ለግልጽ ትርጉም ቅድሚያ ይሰጣሉ። ለምሳሌ ሰነዱ የተቋረጠ ወይም ሙንቀጢዕ የሚባለው አይነት ሐዲስ ሲሆን ደግሞ ሌላም ደግሞ የሰሐባ ስም ያልተጠቀሰበት ዘገባ ሲኖር ሙርሰል የሚባለው በሰዒድ ብኑል ሙሰየብ ካልተዘገበ በስተቀር ተቀባይነት የለውም ይላሉ። ሰዒድ ብኑል ሙሰየብ ታቢዕ ነው፣ በወቅቱ የነበረ ትልቅ ዓሊም ነው። በሱ በኩል ከመጣ እንቀበላለን፣ ከሱ ውጭ ካልሆነ ግን አስተማማኝ ነው ብለን አናስብም ነው። በዛ በኩል ብቻ ሙንቀጢዕንና ሙርሰልን ይቀበላሉ ማለት ነው። ይህ አሁን የእሳቸው ልዩነት ነው፣ የኢማም ሻፊዒ ማለት ነው። ከ original ምንጮች ከተገኘ እንዴት ለምን ሳንባል እንቀበላለን። Original ምንጮች ቁርአን፣ ሐዲስ ማለት ነው። ሐዲስ ደግሞ ሰነዱ ካስተማመነ እንደ ዋነኛ ምንጭ ልክ እንደ ቁርአን ይቆጠራል የሚል መርህ አላቸው። ሐዲስ የግድ ከመዲና ሰዎች ተግባር ጋር መገጣጠም የለበትም። አንዳንድ ሐዲስ የመዲና ሰዎችን ተግባር ከልፎ ቢመጣም እንኳን ተቀባይነት ይኖረዋል። ይሄ ለምሳሌ የሻፊዒ መርህ ነው። ለፍትህና ደህንነት ህግ መተካት ወይም ቅድም ኢስቲሕሳን ያልነው ለምሳሌ እና መሳሊሐል ሙርሰላ ለህዝብ ጥቅም ተብሎ የሚወጣ ለምሳሌ ተቀባይነት የለውም በሳቸው ዘንድ። ይህንን ለምሳሌ አይቀበሉም። ማሊክ ደግሞ ይቀበላሉ። ከሂጃዝ ሰዎች ውጭ ዘገባን ይቀበላሉ። ከሂጃዝ ሰዎች ውጭ ማለት ኩፋ፣ በስራ የምንላቸው ቦታዎች በወቅቱ intellectual ክፍፍል ተፈጥሮ ስለነበር ወደዛ ላይ እመጣለሁ። ከሂጃዝ ሰዎች ውጭ ዘገባን ይቀበላሉ። የመዲና ሰዎች ተግባር ደግሞ መረጃ አይሆንም በራሱ ይላሉ። የመዲና ሰዎች ስላደረጉት ብቻ አይ መረጃ ይሆናል አንልም ይላሉ። ማሊኪ ደግሞ no፣ መረጃ ይሆናል ይላሉ። ስለዚህ ተካለፉ ማለት ነው። እነዚህ ነገሮች ወደ ሁክም ሲወርዱ በጣም ብዙ ልዩነት ይፈጥራሉ። ልብ አድርጉልኝ ማለት ነው። ከኢማም አቡ ሐኒፋ ዘዴዎች ደግሞ ጥቂቶቹን እናንሳ። መረጃ ከሐዲስ፣ ከቁርአን፣ ከሰሃቦች ካልተገኘ ወደ ኢጅቲሃድ እሄዳለሁ ነው የኢማም አቡ ሐኒፋ መንገድ ደግሞ ይሄ ነው። ሐነፊ በነገራችን ላይ የኡማው አብዛኛው የሚከተለው መዝሀብ ማለት ነው። በተከታይ ብዛት ሐነፊያ ትልቁ ነው። ስለዚህ መረጃ ከሐዲስ፣ ከቁርአን፣ ከሰሃቦች ካልተገኘ ወደ ኢጅቲሃድ ነው የሚካሄደው እንጂ ወደ ታብዕዮች ጋር አልገባም ወደዛ የሚል አቋም አላቸው። ዓምም ሆነ ኻስ ቀጥዒ ናቸው ይላሉ። የማያወላዳ መረጃ ተደርገው ይቆጠራሉ ይላሉ። አንዳንዶቹ ቃላት በጣም ሙያዊ ናቸው፣ ለመተርጎም እየሞከርኩኝ ነው። ያልተለመደ ገሪብ የሆነ የሰሃባ ተግባር ከራሱ ውጭ መረጃ አይሆንም። ያ ሰሃባ አድርጎታል፣ ህጋዊ ነው፣ ግን ለሌሎች ሰዎች መረጃ መሆን አይችልም ይላሉ። የዘገባ መብዛት የመረጃ ክብደትን አይጠቁምም ይላሉ። አንድ ነገር በብዙ መልኩ ተዘግቦ ሊሆን ይችላል፣ ግን የመረጃውን ክብደት አይጠቁምም የሚል አቋም አላቸው። ለምሳሌ ሸርጥና ሲፋ ይዞ የመጣ ዓም ገለጻ ወይም ጥቅል ገለጻ ለምሳሌ ተቀባይነት የለውም ይላሉ። ኸበረል አሐድ ወይም ከአንድ ዘጋቢ ብቻ ሰንሰለት ይዞ የመጣ ሀዲስ ከሆነ ለምሳሌ ተቀባይነት የለውም፣ ህዝብን በሚጎዳ ነገር፣ ህዝብን affect በሚያደርግ ነገር አይተገበርም ይላሉ። የእሳቸው አቋም ነው። ለምሳሌ የሀዲስ ዘጋቢ ተግባር ከዘገባው ሲጋጭ ተግባሩ ይቀድማል ይላሉ። ለምሳሌ ከኸበሩል አሐድ ይልቅ ምክንያታዊ ትንታኔ ይቀድማል ይላሉ። ኸበሩል አሐድ ያልኳቸው ይህ በአንድ ዘጋቢ ሰንሰለት የመጣ ሀዲስ ማለት ነው። ከሱ ይልቅ ምክንያታዊ ትንታኔ ይቀደማል ይላሉ። ስለዚህ መዝሀቡል ኢጅቲሃድ ይሉታል ብዙዎች። More ኢጅቲሃድ ላይ ያተኮረ መዝሀብ በመሆኑ ከሌሎቹ ይለያል ብለው ያስቀምጡታል ማለት ነው። ግን በአብዛኛው ከ45 እስከ 50% የሚደርሰው ሙስሊም በአጠቃላይ የሐነፊ መዝሀብ ተከታይ መሆኑ ይታወቃል ማለት ነው። ሌላው የኢማም አሕመድ ብን ሐንበል መርሆችን በተወሰነ መልኩ ለማየት፣ ለምሳሌ የሐንበሊ መዝሀብ ማለት ነው። መረጃ ከቁርአንና ከሐዲስ ከተገኘ ወደ ሌላ ምንጭ አይኬድም፣ ኢጅማዕ ምናምን አይኬድም፣ እዛው ላይ ይቆማል የሚል አቋም አላቸው። ከሌላ ሰሃባ ጋር የማይጋጭ ቀውል ካለ ለምሳሌ ከምክንያታዊ ትንታኔ ይልቅ ከኢስቲንባጥም ከምንም በፊት እሱ ይቀድማል። ከሌላ ሰሃባ ጋር እስካልተጋጨ ድረስ የሰሃባ ተግባር ይቀድማል ይላሉ። ሰሃቦች ከተካለፉበት ለቁርአንና ሐዲስ የቀረበው ይመረጣል ይላሉ። ካልሆነ ግን ውሳኔ አይሰጥበትም ይላሉ። ሰሃቦች በተካለፉበት ጉዳይ ለቁርአን ቀረብ ያለውን እንወስዳለን፣ ቀረብ ያለ ካልሆነ ግን ውሳኔ አንሰጥበትም፣ እንጥለዋለን ይላሉ። ሌላው አራተኛ ለምሳሌ ተቀባይነት ካገኘ ተግባር ከሰሃባ ንግግርና ከኢጅማ ካልተጋጨ ደዒፍና ሙርሰል ተቀባይነት አላቸው ይላሉ። ደዒፍ ማለት ደካማ ሐዲስ፣ ሙርሰል ማለት ስሙ ያልተጠቀሰ ሰሃባ ማለት ነው። ያ አይነት ነገር ሲኖር ሙርሰል ከሆነ ወይ ተቀባይነት ካገኘ ተግባር ጋር መተሳሰር አለበት፣ ወይ ከሰሃባ ንግግር መያያዝ አለበት፣ ወይ ደግሞ ከኢጅማ ጋር አለመጋጨት አለበት። Sorry፣ መያያዝ ሳይሆን አለመጋጨት አለበት። እስካልተጋጨ ድረስ ተቀባይነት አለው ይላሉ። ከሁሉም መረጃ ካልታጣ ወደ ኢጅቲሃድ አይገባም ይላሉ። ሰዱ ዘረዒ ደግሞ ይሄ ወደ ወንጀል የሚመሩ ነገሮችን በራሳቸው ወንጀል ባይሆኑ መከልከል ላይ ደግሞ ተቀባይነት አለው ሰዱ ዘረዒ ይላሉ። ሌሎችም መዛሀቦች አሉ። በነገራችን መጨረሻ ላይ እሱን አነሳለሁኝ። ከአሊስባሐኒ፣ አሊስባሐኒ ማለት ዛሂሪ ተብሎ ይታወቃል መዝሀቡ፣ የቅጽል ስማቸው ኢማም ዛሂርም የሚሏቸው አሉ። ከሳቸው መዝሀብ ደግሞ በጣም ቀጥታ ከሚወስዱት መዝሀቦች አንዱ ናቸው። እሳቸው ጋር በተመለከተ ከሌሎች ጋር ከፍተኛ ተቃርኖ ቢኖራቸውም የአህል ሱና መዝሀብ እንደሆነ ይታወቃል። ሁሌም ውጫዊውን ትርጉም ነው እሳቸው የሚመርጡት፣ ፊት ለፊት የሚታየውን ትርጉም ማለት ነው። አንዳንዶቹ ነገሮች በጣም አስቂኝ ይዘቱላ ሊይዙ ይችላሉ። ኢጅቲሃድ የግድ ካልሆነ አይቀበሉም። በሳቸው የግድ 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 ካልተባለ እንደውም almost አይቀበሉም ማለት ይቻላል። መዝሀቡ ኢጅማዕን ከሰሃባ ውጭ አይቀበሉም። የሰሃባ ብቻ ነው ኢጅማዕ የሚባለው፣ ከዛ ውጭ ባለው ኢጅማዕ የሚባል ነገር የለም ይላሉ። ሙርሰልና ሙንቀጢዕ ሀዲሶችን ራሱ አይቀበሉም። ያ ብቻ አይደለም፣ ሸርዑ መን ቀብለና አይቀበሉም። ከቁርአን በፊት የነበሩ ህዝቦች ህግጋት ሙሉ በሙሉ አይቀበሉም። ተቅሊድን ደግሞ ለተራው ሙስሊምም ቢሆን አይፈቅዱም። ዝም ብሎ ዑለማ ፈትዋ ጠይቆ መሄድ የለም፣ እያንዳንዱ ሙስሊም ገብቶ በደንብ ማየትና እንትን ማድረግ አለበት የሚልም አቋም አላቸው። ሌሎችም በርካታ መዛሀቦች ነበሩ። 13 እስከ 30 የሚያደርሷቸው መዛሀቦች አሉ። አሁን ግን ታዋቂ ሆነው የወጡት እነዛ ናቸው። ከዛ አንጻር እኒህ ነገሮች ልዩነት ይፈጥራሉ ማለት ነው። እኒህ ሁላ መዛሀቦች የሚለያዩት ለዚህ ነው፣ መርሆቻቸው የመረጃ አተናተናቸው ስለሚለይ።